አባቶቻችንን መስለን አባቶቻችን የወረሱትን እግዚአብሔር እንድንወርስበት የአባታችን የቅዱስ ላሊበላ ጸሎት፣ ረድኤት፣ ቃል ኪዳን አይለየን። ወስብሐት ለእግዚአብሔር። ይቆየን። አሜን።
እሺ፣ ሊቀ ሊቃውንት በሚገባ አበጥረው አስተምረውናል። ለሊቀ ሊቃውንት እግዚአብሔር አምላካችን ቃለ ሕይወትን ያሰማልን። ቃለ ሕይወትን ያሰማልን። ቃለ ሕይወትን ያሰማልን። እኛም የሰማነውንም ቃለ ሕይወት ያሰማን። ከዚህ በበለጠ የሚያገለግልበት ዕድሜና ጤና እግዚአብሔር ይስጥልን። ወደ አባታችን።
አምላካችን እግዚአብሔር ሆይ፣ ይህንን ጊዜ ባርከህ ቀድሰህ የሰጠኸን ክብርና ምስጋና ለአንተ ይሁንልህ። ይህንን በአንተ ቀድሰህ በሰጠኸን በነገረን ሰዓት አንተንም እንድንመስል የወላጆችህን ድካም፣ የቁመኛ አገልጋይህን የታላቁ ጻድቅ የአባ ሊባኖስን ገድል በአጭር ደቂቃ ያስረዱንን ያስተማሩንን መምህራችንን ቃለ ሕይወት ያሰማልን። እኛንም የሕይወትን ቃል አሰማን። ምንድን ነው ያሉን? ለኢይደልዎሙ ዓለም፣ ዘኢደለዎሙ ዓለም። ዓለም አልመዘናችሁም፣ አይመዛዘናችሁም፣ ወይም ዓለም አልተገባችሁም ከሚሉት ተነስተው ዓለም ምንድን ነው? ዓለም ማን ነው? የሚለውን አስረድተው በዕለቱ የተሰበሰብንበትን ምክንያት ደግሞ ጻድቁ አባ ሊባኖስ ማን ነው የሚለው ሙሉ ነገር በዚያ አጭር ደቂቃ ታሪካቸው ማንነታቸው ባይገለጥም ፍሬ የሆነውን እኛ የምንመስልበትን ነገር በአጭር አሳይተውናልና እውነት ቃለ ሕይወት ያሰማልን። ባጭሩ ዛሬ በዚህ ቅዱስ ከተማ አባታችን ቅዱስ ላሊበላ እንድናስብ በዚህ ቦታ መታሰቢያ ሕያው ቤተ መቅደስ ከሰራላቸው ታላላቅ አባቶቻችን አባ ሊባኖስ ናቸው። አባ ሊባኖስ ትውልዳቸው ቅድም እንደተባለው ከሰለስቱ ምዕት በፊት የተጠመቁ፣ ከዘጠኝ ቅዱሳን በፊት የተነሱ ቢሆንም ኢትዮጵያዊ ተወላጅ አይደሉም። በዚህ ሥጋ ዛሬ እሱ በወጣው በቋንቋና በጎሳ ተለያይቶ በሚከፋፈልበት ምድር አይደለም የተገኙት። እነ ቅዱስ ላሊበላ ገድል ወደፊት ታይቷቸው፣ ከዛም በፊት የነበሩት ቅዱሳንና ከዛም በኋላ ያሉት ታይቷቸው ከመካከለኛው ምስራቅ ተነስተው ነው ወደዚች ቅድስት ሀገር ኢትዮጵያ የመጡት። በኢትዮጵያ ምድር ላይ በሰሜኑ በትግራይ ክልል ውስጥ ባሉት፣ በእኛም ቦታ በዚህ በሸዋም በአቡነ ተክለ ሃይማኖት ገዳም ስማቸው የሚታወስ በየዘመኑ የነበሩ ቅዱሳን መታሰቢያ ሰጥተዋቸዋል። ደብረ ሊባኖስ የሚባለው ገዳም በኋላ ለሚነሱ በድንግልና እግዚአብሔርን ለሚያከብሩ ቅዱሳን ሁሉ መታሰቢያ ደናግል፣ እነዚህን ሁሉ ሰብሰብ አድርጎ እንድናስብ በዚህ ቦታ ስማቸው ለዘላለም እንዲታሰብ እኛም በቃል ኪዳናቸው እንድንታገዝ አድርጓል። ይህንን ነገር ሲያደርግ ግን አባ ሊባኖስ ነው መጀመሪያ ያሰበው። በዘመኑና አቡነ ገብረ መንፈስ ቅዱስ ነበሩ። ቅዱስ ላሊበላን እንደ ሰው ሁሉ በሥጋ የመለየት ጊዜ ሲመጣ ገንዞ የቀበረ ነው። አቡነ ገብረ መንፈስ ቅዱስ እንደምታውቁት ብሕትውናቸውን ቅድም ሊቁ እንዳሉን በምድር ያሉ የሰው አካል ሲኖራቸው ከሰማያውያን መላእክት ጋር ጓደኛ የሆኑ ምድራዊ ሰውም ናቸው። እንደገና ሰማያዊ ሰውም ሆነው ሰማያዊ መልአክም ሆነው ያውቅ ነበረ። ነገር ግን በዚህ ቦታ ላይ መታሰቢያ መስጠት የፈለገው ንጉሥ ብቻ ሳይሆን ሊቅም ቅዱስም ስለነበረ አባ ሊባኖስ በዚህ ቦታ ሊታሰቡ በዚህ ቦታና በዚህ ቦታ ለምንሆን ልጆቹ በቃል ኪዳናቸው እንደምንታሰብ አውቆ ይህንን ቤተ መቅደስ በስማቸው ሰርቶ ሰጠ። ክብርና ምስጋና ለአባታችን ይሁን። አባታችን ይህን ካደረገ ከእኛ ምን ነበር የሚጠበቀው? ቅድም ብለናል። በዓመት አንድ ጊዜ እንኳን ሰብሰብ ብለን በዛሬው ዕለት ቅድም ሊቃውንቱ እንዳሉት በይባቤ መላእክት ታጅቦ ወደ ኢየሩሳሌም በስውር የገባውን በምድር ላይ ለምንኖር ለእኛ ቃል ኪዳን የተቀበለውን አባ ሊባኖስን ዛሬ አክብሮ በረከት ማግኘት ተቸግረናል። ታቦታቱ ወጥተዋል። ታቦተ ሕጉ ወጥቷል። ሊቃውንቱ በዝማሬ አድረዋል። ቅዳሴ እየታሰበ ነው። እኛ ግን አባ ሊባኖስ የሚባል ቤተ መቅደስ እንዳለ ብቻ ከመስማት ባሻገር በአባ ሊባኖስ በሚገኘው ቃል ኪዳን ለማሰብ ተቸግረናል። ስለዚህ ቀላል አንየውም። የእነ ቅዱስ መርቆሬዎስ መታሰቢያ ጊዜም በተመሳሳይ እንዲህ እያለ እየተለመደ ከሄደ ነገ በልጆቻችን ዘመን ጭራሽ ዝቅ የሚል ሰው አይደለም። ስለዚህ አባቶቻችን ልጆች የምንሆነው አባቶቻችን ባስቀመጡት ልክ ስንገኝ ነውና የጻድቁ የቅዱስ ላሊበላ ልጆች የምንሆነው እሱ በእያንዳንዷ ነገር በጥንቃቄ የሰጠንን ነገር በጥንቃቄ መጠበቅ ስንችል ነው። አባ ሊባኖስን አክብሮ ቤተ መቅደስ አንጾ መታሰቢያ ሰጥቷል። እኛ ደግሞ በቃል ኪዳኑ አባታችን የሰጠንን የቃል ኪዳን የጻድቁ የአባ ሊባኖስን ቃል ኪዳን በማሰብ ለልጆቻችን ልናስተላልፍ ይገባል፣ ይገባል። ከተሰጠን ሕግ እያስቸገረን ያለው አሁን ዘመን እና አባቶቻችን